ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ፈቃዱ መንግስቴ ነኝ ከአዲስ አበባ ኢትዮጵያ። ይህ ደግሞ ሰው ቲዩብ ነው። በሰው ቲዩብ ለሰው ልጅ የሚረቡ የሚጠቅሙ ቁም ነገሮችን ማጋራት ከጀመርን እነሆ ሰነባበትን። ብዙዎቻችሁ እየተጠቀማችሁባቸው እንደሆነ እናምናለን። እንድትጠቀሙባቸውም በእውነት በጣም ጠንከር አድርገን እንመክራለን። እና በዋናነት ለሰው ልጆች በህይወታቸው በሚገጥሟቸው ማንኛውም ሂደቶች ወይም ውጣ ውረዶች ውስጥ በሰባቱም የህይወት corner ኦች እንግዲህ banner ኣችን ላይ ወይም ከጀርባ እንደምታዩት ማለት ነው፣ ከሰው ቲዩብ ከሎጎ ጀርባ እንደምትመለከቱት በሰባቱም በጤና፣ በመንፈሳዊ ህይወት፣ በቤተሰባዊ ህይወት፣ በማህበራዊ ህይወት፣ በእውቀት እንዲሁም ደግሞ በገቢ እና በራዕይ ወይም ደግሞ በአገልግሎት ማለት ነው። በምንሰጠው አገልግሎት የምንኖረው አገልግሎት ነው እና በዚያ ሁሉ የሚጠቅመን ሚዛናዊ የሆነ ህይወት እንድንኖር የሚያግዘን የሚረባንን ቁም ነገር ነው እያጋራን ያለ ነው። እንግዲህ በዚህ መሰረት ዛሬም እጅግ በጣም ጠቃሚ የሆነውን ጉዳይ አነሳላችኋለሁ። አብዛኛው እዚህ ጋር የማነሳው ነገር እንዳለ የምታውቁት አይደለም። የምታውቁት ማለት እንዲታወቅ የሚፈለግ ነገር ሳይሆን የሚተገበር ነው። እንዲተገበር እንዲኖር በጣም recommend የሚደረግ ነው እና በእርግጥም የተኖረ ነው። የታወቀ የሆነ ቦታ ላይ እያገላበጥኩ የሆነ ቦታ ላይ ጠቅሼ ከሆነ ቦታ ይሄን አገኘሁት ምላችሁ አይደለም። ብዙ እንግዲህ ከመጽሐፍት ሊሆን ይችላል፣ ከተለያየ አይነት ሰዎች ተሞክሮ ሊሆን ይችላል፣ ከተለያዩ አይነት ምንጮች የተገኘ ነው። ግን በዋናነት የሚተገበር የተተገበረ ነው። ተተግብሮ ውጤት ያመጣ ነው። ስለዚህ ለመተግበር የሚከብድ አይደለም ማለት ነው። ስለዚህ በህይወታችሁ መለወጥ የምትፈልጓቸው ሁኔታዎች ካሉ፣ ማስተካከል ያለባችሁ ነገሮች ካሉ ለማስተካከል ወይም ካላችሁበት እንትን ከሆነ በተለይ bottom ላይ ነን ብለን ካሰብን ከዛ ከፍ ለማለት ከፍ ብሎ ለመብረር የሚጠቅሙ ዘዴዎችን ወይም ወሳኝ ቁም ነገሮችን ነው ማካፍላችሁ። Bottom is always crowded ይላል አንድ ወዳጄ። Bottom ወይም ታች ላይ ስንሆን፣ በአስተሳሰብ ታች ስንሆን፣ በገቢ ታች ስንሆን፣ በስራችን ታች ስንሆን፣ በፍቅር፣ በሰላም፣ በመረጋጋት፣ በመንፈሳዊ ሕይወታችን ታች ላይ ስንሆን ወይም ደግሞ ከፍ ሳንል ስንቀር ብዙ ግርግር፣ ብዙ ጫጫታ፣ ብዙ የማይረባ የሚያዋክብ ደስ የማይል ነገር አለው። ስለዚህ ከፍ እያልን መብረር አለብን፣ እንደ ንስር ማለት ነው። እንደ ንስር ከፍ እያልን መብረር አለብን። ለዚያ ደግሞ እነዚህ የሚከተሉት ነገሮች ቁልፍ ናቸው። እነዚህ አሁን ከዚህ በኋላ የማቀርብላችሁ ነገሮች ሀሳቦች ወይም ደግሞ የሚተገበሩ ወደ ተግባር የሚቀየሩ ቁልፍ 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 የሆኑ መመሪያ ልታደርጓቸው የሚችሉ ቁም ነገሮች ማስታገሻ አይደሉም። ወይም ለእናንተ ለጊዜው የሆነ ነገራችሁን የሚያስታግሱ የሚያበርዱላችሁ አይደሉም። ግልጽ ነው። ከዚያ ይልቅ መድኃኒት ናቸው። እንደ መድኃኒት ናቸው። እንደ ማስታገሻ እንዳትጠቀሟቸው። ብዙ ጊዜ የሚያነቃቁ ነገሮችን ብዙ ሰዎች እንደ ማስታገሻ ይወስዷቸዋል። የራስ ምታት ለምሳሌ ማስታገሻ ታስታውሳላችሁ አይደለ? ሰዎች ራስ ምታት ሲያማቸው ማስታገሻ ይወስዳሉ። ግን ራስ ምታቱ የመጣበት መንገድ ብዙ ሊሆን ይችላል። ራስ ምታቱን የተገለጠበት ወይም ራስ ምታቱ የሚያሳየው የሆኑ ህመሞችን መኖራቸውን የሚያሳይ አንድ ምልክት ሊሆን ይችላል እንጂ በራሱ ብቻውን በሽታ ብቻ ላይሆን ይችላል እና የሌሎች በሽታዎች ግን ድምር ውጤት ሆኖ እና መገለጫቸው ሊሆን ምልክት ሊሆን ይችላል። ስለዚህ የሆነ የማይመች ነገር እየተሰማችሁ ነው የማለት የማይመች ስሜት ውስጥ ናችሁ ማለት የማይመች ሁኔታ ውስጥ ናችሁ ማለት የሆነ የአስተሳሰብ፣ የእምነት ወይም ደግሞ የልማድ እንዲሁም ደግሞ የተደጋገመ የተግባራት እና የሀሳቦች የስሜቶች ውህደት የሆነ old programming የሆነ old neuro pattern ያመጣው የሆነ ጊዜ የተደጋገመ ተረፈ ምርት ዛሬ ላይ እሱን አምጦ ሊሆን ስለሚችል ማስታገሻ ብቻ ሳይሆን መታከምና መዳን ያለበት መድኃኒት መወሰድ ያለበት ነገር ሊሆን ይችላል ማለት ነው። ለዚህ አሁን ማነሳላችሁ ነገሮች በጣም ጽንሰ ሀሳቦቹ ወሳኝ ናቸው፣ የሚተገበሩ ናቸው። ተግብሯቸው። አንደኛ በህይወታችሁ ውሳኔ መወሰን ያስፈልጋችኋል። ወሳኝ መሆን እንግዲህ እንዴት እንወስን፣ ምን ላይ ነው የምንወስነው የሚሉ ዝርዝሮችን ሌላ ጊዜ እነግራችኋለሁ።
ነገር ግን ምንም ላይ ይሁን፣ ለቢዝነስም ይሁን፣ ለቤተሰባዊ ህይወታችሁም ይሁን፣ ለመንፈሳዊ ህይወታችሁም ይሁን፣ ቅድም ባልኳችሁ በሰባቱም የህይወት መስመሮች፣ በሰባቱም የህይወት ጠርዞች ወሳኝ ካልሆናችሁ መንግስተ ሰማያትም አትገቡም፣ አትበለጽጉምም። በምድርም ላይ በሰማይም የተረጋጋ ህይወት እንደሚኖራችሁ እርግጠኞች አይደላችሁ። በፍጹም ሲኦል እንኳን መግባት አይቻልም። በነገራችን ላይ ወሳኝ ካልሆን ማለት ነው። እና ውሳኔ በጣም ወሳኝ ነው በህይወታችን። እና መወላወል አስወግደን በህይወታችን የሚረባን ነገር ላይ አስፈላጊ የሆነ ለውሳኔ የሚያስችሉ፣ ለውሳኔ የሚያስፈልጉ ጥሬ ዕቃዎችን ካገኘን በኋላ አንድን ነገር ከፈለግነው ለማሳካት የመጀመሪያው እርምጃ መወሰናችን ነው። መወሰናችን ደግሞ ሁለተኛውን ሳስከትልላችሁ ዝም ብዬ ወስኛለሁ እንዲህ ለማድረግ፣ ከዚህ ቀን ጀምሮ እንዲህ መለወጥ እፈልጋለሁ፣ እንዲህ ማድረግ እፈልጋለሁ፣ ከዛ በቃ ወሰንኩ ጨከንኩ ብሎ ነገር የለም። መወሰናችሁ በተግባር የሚታይ ነገር ነው። አንድ ሰው ወሰንኩ ካላችሁ እስኪ ልይ በተግባር በሉት እና በተግባር የሚታየው ሲጀምር ነው። የሆነ ተግባራዊ እርምጃ፣ የሆነ ተግባራዊ እንቅስቃሴ ማድረግ ሲጀምር ነው እንጂ ወሰንኩ ብሎ ስላወራ ስላቅራራ አይደለም። ብዙ ጊዜ አቅራርተናል አይደል? እስኪ ተመልከቱት ወደኋላ ህይወታችሁንና ብዙ ጊዜ ወስኛለሁ፣ በቃ ከዛሬ ጀምሮ እንዲህ ነው፣ መጽሐፍ አነባለሁ፣ ስፖርት እሰራለሁ፣ በጤናዬ ምናምን፣ ውሃ እጠጣለሁ ምናምን አይደል? ሰዓቴን ጠብቄ እንትን ወይ ደግሞ ጾማለሁ በየመንፈሳዊ ህይወቱ፣ ወይ ደግሞ በቃ ይሄን እጀምራለሁ፣ ይሄን እማራለሁ፣ ይሄን ስራ ሰራና እንዲህ አይነት አሳካለሁ ምናምን ይባላል ማለት ነው። ነገር ግን መወሰናችን እንደሱ ከቃላት ባለፈ በጽሁፍም ሰፍሮ ከጽሁፍም ባለፈ መተግበር ሲጀምር የምር መድኃኒት መሆን፣ የሆነን ችግር የሆነን ጉዳይ ማስተካከል መፍታት መጀመር ይጀምራል፣ ይታያል ማለት ነው በውጤት። እና ትልልቅ የውሳኔ ቡራከሮዮች ከመፍጠር ይልቅ መወሰናችንን በምን መግለጽ ይኖርብናል? ሁለተኛው step በተግባራዊ እርምጃዎች፣ በተግባራዊ እንቅስቃሴዎች፣ ትናንሽ የሚመስሉ የመጀመሪያ የሆኑ እርምጃዎች፣ ነገር ግን ብዙ miles ኦች ብዙ ርቀቶችን ለመሄድ የግድ መጀመር ያለባቸው መጀመሪያዎችን እነሱን ማድረግ ያስፈልጋል። ስለዚህ ጀምሬያለሁ አትበሉ፣ ጀምሩ። ለመጀመር ወስኛለሁ ብቻ ብላችሁ አታቁሙ። ከወሰናችሁ ወሰናችሁ አትናገሩ ሲጀመር ውሳኔያችሁ። ከዛ ግን ተግባር ላይ ግቡ፣ ተግብሩ። ከወሰንክ ምንም እኮ መንጫጫት አያስፈልግም። ምን ማድረግ ነው? ተግባር ውስጥ መግባት። ተግባር ውስጥ በቃ ካልክ በኋላ አታወላውል። መልሰህ እዛው በቃ እያልክ ለምን ትቀመጣለህ? ወደ ምን መግባት? ወደ ተግባራዊ እንቅስቃሴ። ምክንያቱም ሀሳቦች አይደሉም፣ ሀሳቦች መነሻ ናቸው። ግን ያን ያሰባችሁትን ወደ ውጤት የሚያመጡት ሀሳቦቻችሁ ስለተደጋገሙ ብቻ ሳይሆን ወደ ተግባር ስለተገባ ነው። እና ተግባር በጣም ወሳኝ ነው። እንዲያውም ብዙ ሳናስብ ጥቂት ብንተገብር ራሱ በቂ ነው። ብዙ አስበን፣ ብዙ አቅደን፣ ብዙ አውርተን፣ ብዙ ያዙኝ ልቀቁኝ ብለን ሳንተገብር ከምንቀር ብዙ ተግባር፣ ጥቂት ሀሳብ ብዙ ተግባር፣ ጥቂት ሀሳብ ብዙ ተግባር ይሁን፣ እናስብ፣ አይከለከልም። ተግባር ይኑረው። መጀመር ላይ ብዙ ሰው ይቸገራል። ለመጀመር ራሱ ተግባራዊ እንቅስቃሴ ውስጥ መግባት፣ ተግባራዊ እንቅስቃሴ ውስጥ የመግባት ጅማሮ እርምጃ አንድ ብሎ ዛሬ እስኪ ዛሬ ምን ትጀምራላችሁ ማለት አስባችሁበት ወስናችሁ፣ ወሰናችሁ ማለት ረዥም ርቀት ትሄዳላችሁ ማለት ነው። ተግባር ውስጥ ከገባችሁ ከጀመራችሁ በኋላ ረዥም ርቀት ለመሄዳችሁ ግን ረዥም ርቀት ለመሄዳችሁ መጀመሪያው መጀመር ላይ ብዙ ሰው ይቸገራል እና ላልጨርሰው እችላለሁ እኮ ምናምን እኮ ከወሰንክ ለምንድን ነው የማትጨርሰው? ረዥም ርቀት ለመሄድ ወስን፣ የምትፈልገውን ወስን፣ ማድረግ ያለብህን እና ማድረግ የሌለብህን ወስን፣ ቁርጥ አድርግ። ከዛ ተግባራዊ እንቅስቃሴ ውስጥ ግባ፣ ግቢ፣ ግቡ። ከዛስ እንግባ። ከዛ በኋላስ የጀመርነውን ለመቀጠል consistency ይኑረን፣ ወጥነት ያለው ተግባራት ውስጥ መቀጠል፣ ወጥነት ያለው የወሰንበት ላይ ወደኋላ ሳንል መቀጠል። እነዚህ ስለሌሏቸው ነው ብዙ ሰዎች በአንድ ነገር ላይ ውጤታማ የማይሆኑት፣ የማያመጡት ውጤት የማያመጡት ማለት ነው። እና ብዙ ሰው በቃ እንደዚህ እኮ ነው፣ እንዲህ ስለሆነ እኮ ነው፣ እስኪ እንዲህ አድርጉልኝ፣ እስኪ እንዲህ ይላሉ ወይም እንላለን። ምን ማለት ነው? ማስታገሻ ፍለጋ እንዞራለን። መድኃኒቱ ይሄ ነው። መድኃኒት የሆኑ መፍትሄዎች ናቸው እነዚህ። ቁርጥ ያለ ውሳኔ መወሰን በህይወታችን፣ ከዛ ተግባራዊ እርምጃ ውስጥ መግባት፣ ከዛ ቀጣይነት ያለው ተግባር መተግበር፣ በየቀኑ፣ በየጊዜው፣ በየደቂቃው፣ በየቀኑ፣ በየሰዓቱ፣ በየወራቱ፣ በየዓመቱ ተግባራዊ እንቅስቃሴያችንን አጽንተን በቀጣይነት በወጥነት መቀጠል። ፈተናዎች ቢኖሩም፣ challenge ኦች ቢኖሩም፣ ስትጀምሩ አካባቢ ብቻችሁን ብትኖሩም፣ የሚያበረታታችሁ የሚደግፋችሁ ሰው ባይኖርም ራሱ ውሳኔያችሁን ምክንያታዊ በሆነ መንገድ የወሰናችሁትን፣ no ያላችሁትን ነገር፣ በቃኝ አይገባኝም ያላችሁትን ነገር ለመቀየር የወሰናችሁትን ውሳኔ ሳትረሱ ተግባራዊ እንቅስቃሴ ውስጥ መቀጠል፣ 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 መጀመር ከዛ መቀጠል፣ መወሰን፣ መጀመር፣ መቀጠል፣ ተግባርን መቀጠል። ሌላኛው ሀሳብ እዚህ ውስጥ እንዳንልፈሰፈስ፣ ሽባ እንዳንሆን፣ እንዳንደክም የሚያደርገን ራሳችንን ዕለት ዕለት መገንባት፣ መፈተሽ። እስካሁን ያለኝ ውሳኔ ላይ እንዴት ነኝ? ውሳኔን ለምን ነበር የወሰንኩት? Okay፣ ተግባር ውስጥ ለመግባት መነሻዬ ምን ነበር? አሁን ስቀጥል ለገጠሙኝ ፈተናዎች ምንጫቸው ምንድን ነው? Okay፣ እኔ ምንድን ነው የሚጠበቅብኝ? ማንም ጋር ጣትህን አትቀስር። ወደ ውስጥ ራስህን ፈትሽና ራስህን እያበቃ መሄድ። ሁልጊዜ ራስህን መፈተሽ፣ ሁልጊዜ ተማሪ መሆን፣ ሁልጊዜ coachable teachable መሆን። ግልጽ ነው ሀሳቤ። ስለዚህ በዚያ ውስጥ ሁልጊዜ ራሳችን እየገነባን በሄድን ቁጥር፣ ሁልጊዜ እየተማርን ስለምንሄድ፣ ከተግባራቶቻችንም ከስህተቶቻችንም ከውጤቶቻችንም እየተማርን ስለምንሄድ ሁልጊዜ sharp እየሆንን፣ ሁልጊዜ እየተሻሻልን፣ ሁልጊዜ እየተሻሻልን እንሄዳለን ማለት ነው። ሁልጊዜ እየተሞረድን፣ በተሞረድን ቁጥር፣ በተሳልን ቁጥር የመቁረጥ አቅማችን ይጨምራል። ብዙ መቁረጥ የምትፈልግ ከሆነ ሳለው መቁረጫ፣ ይሄውም አእምሮህ ነው። እና በልምድህ ውስጥ በውድቀትህም በስኬትህም ውስጥ እየተማርክ ትሄዳለህ። ያኔ ከሰርኩ አትልም፣ አታወራም። እንደዚህ አይነት ተልካሻ ቃላት ምን ትላለህ? እየተማርኩ ነው። ከዚህኛው ይሄን ተማርኩበት፣ ከዚህኛው ድካሜ፣ ከዚህኛው ስህተቴ ይሄን ተማርኩበት። ስለዚህ መሳሳትህ መውደቅ ጥሩ ለበጎ ነበር ማለት ነው፣ እየተማርክበት ስለሆነ። ስለዚህ እየተማርክ እየተማርክ ትቀጥላለህ። በዚህ ውስጥ መጽናት ሲቻል ዝም ብሎ መቆየት አይደለም። እየተገበሩ ተገቢ የሆኑ ተግባራትን፣ ተገቢ የሆኑ የምንፈልጋቸው ውጤቶችን የሚያመጡ ተግባራትን እየተገበርን፣ በተገቢው መንገድ እየተገበርን፣ ልብ ብላችሁ አድምጡ። ለምንፈልገው ውጤት መምጣት መሳካት ምክንያት የሚሆኑ፣ ያን ውጤት የሚያመጡ ተገቢ የሆኑ ተግባራትን በተገቢው ጊዜ በተገቢው መንገድ እየተገበርን መቆየት፣ መጽናት። ይህ የምንፈልገውን ውጤት ለማምጣት ሌላ ምንም አይነት መተኪያ የሌለው መፍትሄ፣ መተኪያ የሌለው። በዚያ ውስጥ በምናገኛቸው ስኬቶቻችን መሃል ማመስገን፣ ሁልጊዜም ማመስገን፣ በጎውን ማየት ያስፈልጋል። እነዚህን አምስቱን እንዳትረሷቸው። የመጀመሪያው ልከልስላችሁ፣ ልጠቅልላችሁ። የመጀመሪያው የምትፈልጉትን በግልጽ መወሰን፣ መወሰን፣ ውሳኔ ያስፈልጋል። ከመወላወል ወጥተን፣ ከመዋዠቅ ወጥተን ቁርጥ ያለ ውሳኔ፣ አቅጣጫ። ሁለተኛው ያንን ለማሳካት ከሀሳብ ከማብላላት አልፈን ተግባራዊ እርምጃ ውስጥ መግባትን መጀመር። ሶስተኛው ደግሞ በእንዲህ አይነት ተግባር ውስጥ መቀጠልን መለማመድ፣ መቀጠልን። ይኸውም ለምንድን ነው እንደዚያ ያልኩት? የምትቀጥሉበት ካልሆነ አንድ ነገር ስለጀመራችሁት ብቻ ምንም አታመጡበት። ስለዚህ በቀጣይነት እየተገበሩ መቆየት፣ consistently፣ በወጥነት ቀጣይነት ያለው ተግባር ውስጥ መቆየት። አራተኛው በዚህ ውስጥ ሁልጊዜ ተማሪ መሆን። በቃኝ አውቀዋለሁ ብሎ ነገር የለም። ከትንሹም ከትልቁም ከተግባራቱም ከውድቀቱም ከስኬቱም ምን እያሉ መሄድ፣ እየተማሩ መሄድ፣ ራስን ሁልጊዜ መሞረድ፣ እርስ በርስ ሊሆን ይችላል። ሐፂን ለሐፂን ይትባሉ ይባላል። ቢላዋን ቢላዋ ይስለዋል። ሰውን ሰው ሊሞርደው፣ ሊለውጠው፣ ሊቀይረው ይችላል። ተሞክሮዎች አንብቡ። ተሞክሮዎች፣ በህይወት የተኖሩ ተሞክሮዎች አንብቡ። በተለይ highly recommend አደርጋለሁ። የመጨረሻው መጽናት ነው። በዚህ ውስጥ በመጽናት እንግዲህ የማናሳካው ነገር አይኖርም። መልካም የተባረከ ጊዜ ይሁንላችሁ በያላችሁበት። በጣም በስኬት እንገናኝ። አመሰግናለሁ። አከብራችኋለሁ። ሰው ቲዩብን subscribe ማድረግ አትርሱ። ምክንያቱም ሰው ቲዩብ ለእናንተ ነው። እሺ፣ ለእናንተ ነው። ውሰዱ፣ ግቡ፣ ይመቻችሁ። በያላችሁበት ሰላም ይብዛላችሁ። ሀገራችንን ሰላም ያድርግልን።